ምን እንዲያደርግልሽ ነው የምትፈልጊው? ቶሎ። አይዞሽ፣ ኢየሱስ ከአንቺ ጋር ነው። ይሄ እንደዚህ ያለው ራሷን እንድትጠላ እንደዚህ በቃ ኃይለኛ ነገር ውስጥ ነው የማየው። Yes፣ የሚገርመው እንደዚህ ነው ማያት እንደሱ ነው። አትፈልገውም፣ ጠላት መልሶ ይወስዳታል። አትፈልገውም። ክፉ ጓደኞች፣ ክፉ ጓደኞች፣ ክፉ ጓደኞች፣ ክፉ ጓደኞች እንደዚህ ጉስቁል እንድትል ማለት ነው። ልጅ ናት፣ ጠላት ግን ያጎስ ሱሳ እንደዚህ በቃ ታጨሳለች። ጌታ ነፃ ያውጣት ያውጣት ወይ። የሚገርምሽ ጥሩ ልጅ ናት፣ የዋህ ልጅ ናት፣ ደግ ልጅ ናት። የሚገርመው በየዋህነቷ ነው ጠላት እንደዚህ እየጎዳት የማየው። የምወደው ጌታ ምስክሬ፣ ጌታ እንደዚህ ነው የሚለኝ፣ በነብይነት ቅባት ይኸው አስነሳታለሁ አለኝ። ያው እግዚአብሔር አነጋጋሪ ነገር፣ አረ ኢየሱስ ይችላል። ትጠቀመው ነው የምነግርሽ። ይሄ ባይሆን እኔ እግዚአብሔር ሴት አይደለሁም። እግዚአብሔር ምስክሬ ነፃ ሲያወጣት ጌታ ያለ ኢየሱስ አይችልም። ሳት ተደግመ ይሄ ገባ በጓደኞች አንተ ክፉ እችን ቅን ልጅ ዙሪያዋን የከበብክ በናዝሬቱ በኢየሱስ ስም ልቀቃትና ውጣ። በኢየሱስ ስም ለቅሃት ውጣ። ከዚህ ቀን ጀምሮ ኪዳንህን አፍርሸዋለሁ። አትችልም ልታገኛት፣ አትችልም ልታገኛት። በጌታ በኢየሱስ ስም ነፃ ውጪ፣ ነፃ ውጪ። በር ሊያዘጋት ሊያስቆልፋት depression ውስጥ ሊከታት የወጣ መንፈሳ ያለው የጌታ መንፈስ እንደሱ ነው። ጌታ እንደሱ ነው የሚያሳየኝ። ዛሬ እንደዚህ ያለኝ ጌታ ነፃ አውጥቻታለሁ ነው የሚል ጌታ ይጠቀምባታል። ከዚህ በኋላ ሄደሽ ሞክሪ፣ ላታጨሹ እግዚአብሔር ግምት ሲያደርገው ነው ያየሁት። ባካቸው አሜን። ምንሽ ናት? ልጅሽ ናት። ዓይንሽ እሷ ላይ ነው። ጠላት የሚፈልጋት እሷ ነው። በጣም የሚገርምሽ ከማህፀን ጀምሮ ነው የሚገዳደራት ያየሁት። እርጉዝ ሆነሽ ወልደሽ እንደዛ አይነት ተግዳሮት ነው የማየው። በእሷ ብዙ ነገር ብዙ ነገር ያየሽባት ልጅሽ ናት።
በእሷ ብዙ ነገር ነው ያየሁት።
ለጌታዬ ክብር አምጡ ባካችሁ። ጠላት ነው። እግዚአብሔር እንደዚህ ያለኝ እሷ ውስጥ ያለ ትልቅ ነገር አለ እንዳይወጣ የሚፈልግ ጠላት ነው። ዙሪያሽን እየዞረ ይሄ ከዘር የሚላክ መንፈስ ነው እንዲህ ሲዞራት የማየው። እግዚአብሔር ግን እንዲህ ብሎኛል፣ መንፈሱን ሰብሬዋለሁ። ከዚህ በኋላ እች ልጅ ነፃ ናት። በነብይነት ቅባት ጌታን ስታገለግል አያለው። እግዚአብሔር ቀብቷት ያዞራታል። ኢየሱስ ይባረክ። ኢየሱስ ጌታ ነው። Wow! እስኪ መስክሪልኝ ስምሽን።
ስሜ አብስራ ይባላል። ከዚሁ ከአዲስ አበባ ነው የመጣሁት። እኔ ድሮ በጣም ከማስታወሰው ጊዜ ጀምሮ ደስታ የሚባለውን ነገር አላውቅም ነበር። እኔ ጓደኞቼ ምናምን ሲደሰቱ በጣም ይገርመኝ ነበር። እንዴ ይህ ነገር እንዴት ነው የሚመጣው ነበር እና በጣም ከ high school ጀምሮ በቃ ራሴን እንድገል የሚያነሳሳኝ በቃ አንቺ እኮ ምንም አይደለሽም እኮ ትንሽ ነገር ነሽ እኮ የሚለኝ ድምፅ ነበረ እና በጣም እሰቃይ ነበር። ራሴን ራሱ ለማጥፋት በጣም ሞክር ነበረ። እናቴም አታውቅም እና በቃ ወይ depression በጣም ይዞኝ ነበረ እና ምግብ ራሱ ስበላ በቃ ምግብ እንዳልበላ ራሱ አንቺ እኮ በጣም ወፍራም ነሽ እኮ ምን ከበላሽ እኮ በቃ በጣም በጣም ራሴን እንድጠላ የሚያደርግ ነገር ነበር እና ከዛ high school እንደምንም ጨርሼ ከዛ ኮሌጅ ሞከርኩኝ እና አሜሪካ በጣም እንትን አንድ አመት ራሱ off ወስጄ በጣም ሞክሬ scholarship 85% አገኘው እና የተረፈውን ራሴ እየሰራውና እናቴም እየከፈለችልኝ እንድማር ማለት ነው። በጣም ትልቅ scholarship ነው እንደውም ያገኘሁት እና ኤምባሲ ስገባ ከለከሉኝ። ምንም bank statement ሳያዩ እንትን ኮሌጅን ራሱ እንዲያዩና ብለው ነው የተውት እና ሶስቴ ገባሁ፣ ሶስቴ ከለከሉኝ። ከዛ በቃ እንግዲህ እግዚአብሔር አልፈቀደም ብዬ ቻይና መሞከር ጀመርኩ። ከዛ ቻይና ሄድኩኝ እንደምንም። ከዛ በቃ ምንም አልሆነልኝም። ከጓደኞቼም በጣም እኔ ለጓደኞቼ በጣም የምንሰፈሰፍ ሰው ነኝ እና እነሱ
ጌታ ነው።
ሲቸግራቸው
ኢየሱስ ታማኝ ነው። ጌታ ከአንቺ ጋር ነው። ኢየሱስ ይወድሻል።
እና ጓደኞቼ ራሱ ብዙ አሰቃይተውኝ ብዙ እዚህ መናገር የማልችለው ነገር ደርሶብኛል። እንደምንም ከ2 ዓመት በኋላ መጣሁ እዚህ እንደገና እና ባሰብኝ። ራሴን መግደል በጣም ፈለግኩኝ። ከቤት ራሱ መውጣት ያስጠላኝ ነበር። ሰው ማየት ራሱ። እግዚአብሔር ግን ታማኝ ነው። ይሄን ሁሉ ሆኖ አልጣለኝም እና በእኔ መንገድ ቢሆን ኖሮ አታገኙኝም ነበር። ዛሬ ሞቼ ነበር። ግን እናቴን በጣም ትጸልይ ነበር። በእኔ ነው ብዙ ነገር ያየችው። በቃ በእኔ ነው የሚፈታተነኝ ሴጣንና እና በቃ ቻይና ራሱ ብዙ ነገር አይቻለው። መጠጣት ምናምን ጀመርኩኝ። ሱስ ያዘኝ። ፈልጌው ሳይሆን በቃ ልቤ ሲሰበር የደስታ ምንጭ እሱ ብቻ ሆነብኝና
ኢየሱስ ታማኝ ነው።
አሜን። እና የመጨረሻ ከጓደኛም ሳልሆን ከትምህርቴም ሳልሆን በቃ የመጨረሻ ተሰበርኩኝ። በቃ ተስፋ ቆረጥኩኝ በራሴና ቻይና ያለው እናቴ እንደወልኩላትና እኔ አልችልም፣ በቃ ቤት ካልመጣሁ ራሴን አጠፋለሁ፣ አልችልም አልኳት። ከዛ እሺ ነው ያለችኝ። መጣሁ። ከዛ በኋላ እዚህ ስደርስማ ጭራሽ ባሰብኝ። በቃ ጨለማ በዛብኝ። ጭንቅላቴ ውስጥ ደግሞ በቃ አንቺ እኮ በዚህ ሞክረሽ አልሆነም፣ በዛም ሞክረሽ አልሆነም፣ በቃ ምን ትሰሪያለሽ ከዚህ በኋላ? እስቲ ከሰል አምጪና እንትን አድርገሽ እኮ ብትተኝ እኮ በቃ አያምሽም፣ ዝም ብለሽ ትሞቻለሽ ይለኝ ነበር። በህልሜ ራሱ ክርስትና እናቴን አይቻት ነበር። በጣም ወዳት ነበርና በህልም ሞታለች አሁንና በህልሜ አይቻት በቃሽ ነይ ወደ እኔ በቃ ይበቃሻል ትለኛለች እና ጻፍኩት። በቃ ለማንም መናገር ስለማልችል ጻፍኩትና አስቀመጥኩት ካልጋዬ አጠገብ እና በቃ በጣም የመጨረሻ ራሴን ልገል ነገ ነገ እያልኩኝ ነበርና እንዴት እንደሆነ አላውቅም። እግዚአብሔር ነግሯት ይሆናል እህቴ ያነበበችው እሱን ነገር እና መጣችና እኔ ምንድን ነው ይሄ አለችኝ። እንዴት ልመልስላት? ከየቱ ጀምራለሁ? ከየቱ ጨርሳለሁ? እና አይዞሽ ጠንክሪ፣ እኔንና ማሚን አስቢ፣ ብዙ ነገር አይተናልና እሱን እሱን አስቢ፣ ጠንክሪ እንጂ አትሸነፊ አለችኝ። ከዛ እኔም ራስ ወዳድ አይደለሁም። ራስ ወዳድ ብሆን ኖሮ ራሴን አጠፋና በቃ የራሳቸው ጉዳይ ማለት እችል ነበር። ግን ለእናት ሁለት ልጆች ነው ያሏት እናቴ። እኛ ብንሞት እሷ ለእኛ ነው የምትኖረው። ስለዚህ እነሱ ብዬ ብቻ ነው የተውኩት ራሴን መግደል። ግን ጠጣለሁ፣ አጨሳለሁ። በቃ በየማታው ቤት እየገዛው ጠጣለሁ፣ አጨሳለሁ፣ አለቅሳለሁ፣ ተኛለሁ። ለስንት ወራት እንደዛ ነበረ ህይወቴ። እና ከዛ church እንሂድ ስትለኝ ማሚ እሺ እላትና ማታ ጠዋት አይ ይቅርብኝ እላታለሁ። ለምን ውስጤ ምን ትሰሪያለሽ እዛ በቃ አንቺ እኮ እግዚአብሔር አይፈልግሽም ይለኛል። ከዛ አንድ ቀን በህልሜ የሆነ በጣም ቀይ ሰው እና በጣም ጥቁር ሰው አየሁ እና ጥቁሩን ሰውዬ አቅፌዋለሁ። ከዛ ቀዩ ሰው አንቺ ልጅ ተይ ይሄ ነገር ይቅርብሽ አለኝ።
ሰምታችኋታል አይደል? ታጨሳለች፣ ትጠጣለች። በዚህ ሁሉ መሀል ማለት ነው።
እና ተይ ይሄ ነገር ይቅርብሽ ምረጪ ይለኛል ቀዩ ሰው በህልም። ከዛ ሁለት ህልም ነው የዛኔ ያየሁት። እሱን ህልም አየሁና ከዛ ነቅቼ እንደገና ስተኛ ደግሞ የሆነች ህፃን ልጅ አቅፌ አየሁ እና ህፃን ልጅ የሆነ pink onesie ነገር አድርጋ እንትን ትንሽ bunny ጆሮ ያለው ነገር ነበር ያደረገችው። እና ከዛ እሱን አየሁና ጠዋት ስነሳ እናቴ እንሂድ አለችኝ እዚህ ቤተክርስቲያን። ከዛ እሺ አልኳትና ብድግ ብዬ ራሴ ሄድን። ከዛም በኋላ እዛ መጨረሻ አካባቢ ነበር የተቀመጥነው እና ይጨንቀኛል፣ በቃ በጣም እየጨነቀኝ ነበር። ግን ተቀመጥኩኝ ዝም ብዬ እና ከዛ የዘይት ቀን ነበረ። ነቢይት እጇን እየጫነች እየጸለየች ነበርና ወደኛ መጣችና እጇን ጫነችብኝና ሄደች። ከዛ ልቤ ደነገጠና ማሚ እንሂድ በቃ ጨረስን አይደል እላታለሁ። ከዛ ቆይ ትለኛለች እናቴ። ከዛ እንደገና መጣችና ነቢይት ነካችኝና ሄደች። ከዛ ማሚ በቃ እንሂድ አልኳት። ከዛ ዞር እላለሁ ፊቴ ነች ነቢይትና mic ይዛ አንቺ እግዚአብሔር ምን እንዲያደርግልሽ ነው የምትፈልጊው አለችኝ። ምን ብዬ ልመልስ? ውስጤ የቆሰለው በሙሉ ወጣ። እምባዬ ለማውራት እራሱ አቃተኝ እና ነቢይት ስትነግረኝ ገና ከተጸነስኩኝ ጀምሮ የሚፈታተነኝ እርኩስ መንፈስ ነበር። ግን እግዚአብሔር ልቤን ያውቀው ነበር። በጓደኛ እንድጎዳ የተደረገ ነገር ነው። በምንም ነገር success እንዳይኖረኝ የተደረገ ነገር ነበር። እኔ መስሎኝ ነበረ እግዚአብሔር ጠልቶ ይመስለኝ ነበር። ለካስ እግዚአብሔር ግን እያየኝ ነበር። ልቤን አይቷል። ጌታ ይባረክ። እና ጸለየችልኝ። ከዛ ቀን በኋላ ደስታን አወቅኩት። ሰው
ሃሌሉያ! ኢየሱስ የደስታ አምላክ ነው።
መንፈስ ቅዱስ ጎበኘኝ።
ኡፍ፣ እስቲ አጨብጭቡላት። ሃሌሉያ!
ለካስ ጠላት የመሰለው እሞታለሁ በቃ አሸነፈ እሱ። እግዚአብሔር ግን አይ አለ፣ እሷ የኔ ነች፣ የኔን ቤት ትገነባለች አለ።
Yes. ባካችሁ ለኢየሱስ ክብር በደንብ ክብር አምጡለት ለንጉሱ ለኢየሱስ፣ የሟቹን ሞት የማይፈልግ ጌታ። ሃሌሉያ!
እኔ እግዚአብሔርን ቤት እገነባለሁ፣ እሱን አገለግላለሁ። እኔ ህይወቴን በሙሉ ለእሱ ሰጥቻለሁ። ከዚህ በኋላ የዓለም ነገር በቃኝ ብያለሁ።
አጨብጭቡላት። ኢየሱስ ይባረክ። ምን ልሁን?
በቃ ከዛ ቀን በኋላ ምንም ማጨስ ሆነ መጠጣት እንኳን እሱ ዘፈን ራሱ ባለበት ሳልፍ ያቅለሸልሸኛል።
Yes. ሃሌሉያ! ኢየሱስ ይባረክ። አሁን ምን እየሆንሽ ነው? እየተማርሽ ነው ደህንነት?
አዎ ደህንነት እየተማርኩ ነው። በቅርብ ቀን እጠመቃለሁ። ከዛ በቃ
በቅርብ ቀን ታገለግላለች። እስቲ ምን እንደምትያቸው ንገሪያቸው።
በቃ በእግዚአብሔር ተማመኑ። ሰይጣን እኮ ይዋጋል ያውቃላ። እግዚአብሔርን ስታገኝ የሚደረግላችሁን ነገር ስለሚያውቅ ይዋጋችኋል።
ስለዚህ እግዚአብሔር ተማመኑ፣ ጸልዩ፣ እሱ ያገኛቸዋል፣ እሱ ያሸንፍላቸዋል።
አሜን። ኢየሱስ ይባረክ። እግዚአብሔር ትልቅ ስራ እየሰራ ነው። ከዛ ከጨለማ የናዝሬቱ ኢየሱስ አወጣት። አሜን። እስቲ ክብር አምጡለት። ሃሌሉያ። ከዛ ውስጥ አሁን ብዙ ወላጆች ብዙ ልጆች በእሷ ምክንያት ካሉበት ነገር ይወጣሉ። እስኪ አሜን። ኦ ከሱስ መላቀቅ በኢየሱስ ብቻ ነው። ታውቃላችሁ፣ በጣም ሲጋራ፣ አብዛኛ ሲጋራ ማለት በጣም ከባድ ነው። አንድ ቀን አንድ ቀን ሲጋራን ከሳባችሁት ከሱ መላቀቅ በጣም ከባድ ነው። የሲጋራ በጣም ከባድ ነው። ከሁሉ ሱስ ሲጋራ ሱስ ከባድ ነው። ከዛ ውስጥ ማውጣት የሚችለው እግዚአብሔር ብቻ ነው። እስኪ አሜን። አሁን ጌታ ቆረጠላት። በዚህ ላይ ደግሞ በጣም genius ተማሪ ናት። ብዙ ዋጋ ከፍላለች። ቻይና ሄዳ ነው። ቻይና ልጅም ማስተማር ማለት በጣም ብር ከሌላችሁ በጣም ከባድ ነው። እና ቻይና ድረስ እንግዲህ እናቷ የከፈለችው እና እናቷ የከፈለችውን ዋጋ አስቡ እንግዲህ ያን ሁሉ ዋጋ ተከፍሎ ብትሞትባት። አሁን ታውቃላችሁ ብዙ ወጣት በየቤቱ ትውልድ የለም። ታውቃላችሁ፣ አጫሽ ነው፣ ጠጪ ነው፣ drug በጣም ከባድ። እግዚአብሔር ከዛ መሀል ልጃችሁን ተናጠቀላችሁ ማለት እድለኞች ናችሁ። ዛሬ ልጆቻችሁ የሚውሉበት እናንተ መዋል አትችሉ። ልጆቻችንን አናቃቸውም እኮ፣ እግዚአብሔር ብቻ ነው የሚያውቃቸው። የት እናውቃቸዋለን? እነሱ የሚውሉበት ቦታ እኛ አንውልማ። እግዚአብሔር ካላስመለጠልን በስተቀር ከባድ ነው። ወጣቱን አታምኑትም፣ ጌታ ጣልቃ ካልገባ። እግዚአብሔር አምላክ የናዝሬቱ ኢየሱስ አስመልጧታል። እዚሁ ገና ታገለግላለች፣ እዚሁ ታገባለች። ገና ገና ብዙ future። ሃሌሉያ።